ምዕራፍ 6 layout ኦችን መጠቀም፣ layout tabs። በዚህ ምዕራፍ layout ን እንዴት መጠቀም እንደሚቻል እንማራለን። Layout ምንድን ነው? Layout ማለት አንድን ስዕል ለማተም ወይም print ለማድረግ የምናመቻችበት ገጽ ማለት ነው። Viewport ማለት ደግሞ በ layout በኩል የሞዴል ገጽን የምናይበት መስኮት ማለት ነው። በሚከተለው slide ይህን ትርጉም ለማሳየት እንሞክራለን። አብረን እናያለን። እንደምንመለከተው ስዕሉን የሰራንበት የ model space ከታች ያለ ነው ተብሎ ቢታሰብ በ model space ውስጥ ሳንሆን በሌላ መስኮት በሱ ትይዩ የሆነ ግን ርቀት ያለው ቦታ ላይ አንድ መስኮት ከፍተን ወደ ታች ማየት ብንችል ብለን ብናስበው የምናይበት መስኮት viewport ይባላል። ከታች ያለው የሰራንበት model space ይባላል። Viewport ኡን የሰራንበት space ደግሞ layout space ተብሎ ይጠራል። ይህን በተግባር የ AutoCAD screen ከፍተን ምን ምን ማለት እንደሆነ እናያለን። እያልን ያለነው model space ይሄ ጥቁሩ ነው። ለምሳሌ ጥቁሩ ላይ የተሳሉ የተለያዩ ምስል አካላት ይኖራሉ እንበል። እነዚህ እነዚህ ተስለዋል እንበል። በ layout ስንገባ layout ይሄ ነው። እዚህ ጋር click ስናደርግ ይሄኛው ይከፈታል። እቺ እነኚህ የሳልናቸው ስዕሎች ሞዴል ላይ ነው ያሉት። ከሞዴሉ አሳልፎ layout ኡ ላይ እዚህ ነጩ ላይ አምጥቶ እንዲያይ ያደረገን ይሄ የመረጥኩት viewport የሚባለው ነው። እሱም ባጠፋው delete ብለው ምንም model space ኡን ማየት አንችልም። Viewport ለመክፈት ከዚህ view እንገባለን። ከዛ viewport የፈለግነውን ያህል አንድ viewport፣ ሁለት viewport፣ ሶስት viewport፣ አራት viewport በ polygon ቅርጽም viewport መስራት እንችላለን። ሀሳቡ አንድ አይነት ስለሆነ አንድ viewport ን ተጠቅሜ ነው ያሳያለሁ። One viewport መርጬ rectangle ነው። ከዛ corner እስከዚህኛው corner ባለው model space ኡን አሳየኝ ያልኩት ማለት ነው። ከ viewport ኡ ውስጥ double click ሳደርግ ልክ ሞዴል ውስጥ እንዳለው ስዕሌን move ማድረግ እችላለሁ፣ pan ማድረግ እችላለሁ፣ zoom ማድረግ እችላለሁ። እንዲሁም ደግሞ erase ም ምንም modify ማድረግ እችላለሁ። ልክ ሞዴል ውስጥ እንደገባው ይታሰባል። ከ viewport ለመውጣት ስፈልግ ከውጭ double click በማድረግ ደግሞ model tab ኡን ማቅረብ፣ ማራቅ፣ ማንቀሳቀስ የምችልበት ቦታ ላይ ይወስደኛል። ይሄ ነው እንግዲህ አሁን ይሄን ተጠቅመን ነው የሳልነውን ስዕል ወደ ወረቀት የምንቀይረው። የ layout ን የወረቀቱን መጠን የመሳሰሉትን ለመቀየር እዚህ ላይ right click አድርጌ page setup manager የሚል አለ። እሱ ጋር ብገባ የሚከፈት dialog box አለ። ከዚህ dialog box ይሄን layout one ን modify ማድረግ ነው የምፈልግ። Modify እለዋለሁ። Modify ስለው ሌላ dialog box ይከፈታል። ከዚህ የፕሪንተሬን አይነት እመርጣለሁ። የምፈልገው የምጠቀምበትን ፕሪንተር ማለት ነው። ከዛ የወረቀት መጠኔን የምጠቀመው ወረቀት መጠን A1 ከሆነ ISO A1 አለ። ይህን ለምሳሌ ይህን ነው የምፈልግ ብል እሱን አደርጋለሁ። ከዛ plot የሚደረገው ነገር window extent ኡን ነው፣ window ውን ነው፣ layout ኡን ነው። ለምሳሌ window ውን ነው የምፈልግ ብዬ አሁን በምከፍተው window ከዚህ እስከዚህ ድረስ የሚገቡትን በ plot ውስጥ አካትትልኝ ማለት እችላለሁ። ከዛ preview አሳየኝ እለዋለሁ። Print ሲደረግ ምን እንደሚመስል የሚያሳየኝ window ነው የሚከፈተው። እዚህ preview ያደርጋል ማለት ነው። ከዚህ color ማንጠቀም ከሆነ monochrome ብለን መቀየር እንችላለን። እንዲሁም የመሳሰሉት የ printing ኡ በ landscape በ portrait እንዲሆን የመሳሰሉት scale ም እዚህ ላይ መስጠት እንችላለን። Scale ኣችን በሚሊሜትር ከሳልነው ቀጥታ የ custom scale ተጠቅመን 1 to 50 ከሆነ የምንፈልግ 1 to 50 እንለዋለን። የሳልነው በሌላ unit ከሆነ ግን accordingly እዚህ ላይ እንቀይረዋለን። አሁን ለምሳሌ በሴንቲሜትር የሳልን ከሆነ አንድ የሚሊሜትር unit በሴንቲሜትር 0.1 ሚሊሜትር unit ስለሆነ አንድ ሚሊሜትር በ0.1 ይቀየርልን ማለት ይቻላል። በዚህ መልክ modify አድርገን መጨረስ እንችላለን። ለ plotting የሚቀለው ግን Viewport ኡን መርጠን ከዛ property ገብተን የሳልነው በሴንቲሜትር ከሆነ ከዚህ custom የሚለው ላይ custom scale print ማድረግ የምንፈልገው 1 to 50 scale ከሆነ፣ 1 ሴንቲሜትር 10 ሚሊሜትር ስለሆነ፣ AutoCAD ም በሚሊሜትር calibrate ስለተደረገ፣ በሚሊሜትር ስለነው ቢሆን ቀጥታ custom ከሚለው ገብተን 1 to 50 እንለው ነበር scale ኣችን 1 በ50 ከሆነ። እኛ ግን በሴንቲሜትር ስለሆነ የሳልነው አንድ unit 50 unit ነው በሚሊሜትር። በሴንቲሜትር ግን አንድ unit 5 unit ነው። 50 ሚሊሜትር ማለት 5 ሴንቲሜትር ነው። እንደዛ አይነት option ስለሌለ ግን አንድ ሲካፈል ለአምስት 0.2፣ ከዚህ ላይ 0.2 type አድርገን enter እንለዋለን። አሁን ይሄ እንደምታዩት 1 to 50 scale አድርጎ ለማውጣት ነው ያዘጋጀው። የምንፈልገው 1 to 100 ከሆነ ደግሞ 100 ሚሊሜትር ማለት 10 ሴንቲሜትር ስለሆነ አንድ ሲካፈል ለ10 0.1፣ 0.1 ብዬ enter ስለው ስዕሉን አንድ በመቶኛ አስተካክሎልኛል ማለት ነው። ልብ ማለት ያለብን የሰራነው በሚሊሜትር ከሆነ ቀጥታ standard scale ከሚለው ላይ ገብተን ምንፈልገውን scale እንመርጣለን። የሰራነው ከሚሊሜትር ውጭ ከሆነ ግን ያንን ሚሊሜትር በሰራንበት unit ቀይረን አንድ ሲካፈል ለዛ unit የሚመጣልንን ቁጥር custom scale ከሚለው ላይ መጻፍ scale ኡ እንዲመጣልን ያደርጋል ማለት ነው። የምንፈልገውን ያህል layout ኦች ማድረግ እንችላለን። አንድ ያስተካከልነውን layout copy ማድረግም እንችላለን። ኮፒ ብለን layout one ን ነው ኮፒ የሚያደርግልን። Create copy የምትለውን መርጠን OK ካልነው layout one ን copy አድርጎ ይሰጠናል። የምንፈልገውን ያህል ኮፒ አድርገን drawing ኦቻችን ለምሳሌ የ building design ከሆነ elevation ኑን ለብቻ፣ floor plan ኑን ለብቻ፣ site plan ኑን ለብቻ፣ structural፣ electrical፣ sanitary እንደዚህ ለየብቻ ማውጣት እንችላለን ማለት ነው። ይሄ ነው እንግዲህ model space ጥቁር ነው፣ layout space ነጭ ነው። ይሄን አይተናል። በዚህ መሰረት የዚህን ምዕራፍ ትምህርት እንጨርሳለን። ምዕራፉን ብቻ ሳይሆን ይህን ክፍልም ክፍል ሁለትንም በዚህ ነው የምንጨርሰው። በምዕራፉ መጨረሻ ላይ የሙከራ ጥያቄዎች ተቀምጠዋል። እነሱን በመስራት ራሳችንን መፈተሽ ይቻላል። በዚህ የክፍል ሁለት AutoCAD ይጠናቀቃል።